ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን አደራችሁ። የሚያዝያ 30 የጠዋት መረጃዎችን ይዤ መጥቻለሁ። መረጃዎቹን ወደ እናንተ እያደረስኩ አብሬያችሁን ቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ከወዲሁ በአክብሮት እጋብዛለሁ። አብራችሁን የምትቆዩ ከሆነ የተለያዩ መረጃዎችን በተለይ የ24 ሰዓት አማራ ክልል ያሉ መረጃዎችን በብዛት እንዲሁም ደግሞ በሀገር አቀፍ ደረጃ እና ቀጠናዊ የሆኑ መረጃዎችን ይዣለሁ። እነዚህ መረጃዎች እንድትሰሙ የዩቲዩብ ቻናላችን subscribe አድርጉ። መረጃዎች ሲለቀቁ ወዲያውኑ የማሳወቂያ መልእክቶች እንዲደርሷችሁ ደግሞ የደወል ምልክቱን ተጫኑ። መረጃውን ለሌሎቹ እንዲደርስና ስለ ኢትዮ ኒውስ ደግሞ መረጃ እንዲኖራቸው ለሌሎቹም ይህንን ንገሩ፣ ይህንን አሳውቁ። እንግዲህ የተለያዩ አስተያየቶች እየመጡ ነው። አስተያየቶቻችሁን ተመልክቻቸዋለሁ። ትናንት ከመጡ አስተያየቶች መካከል ብዙ አስተያየቶች ናቸው የሰጣችሁት። አንዱ እንግዲህ ለወትሮው ነፃና ገለልተኛ መረጃዎችን ነበር የምታቀርበው፣ አሁን ግን ጽንፈኛ ሆነሃል የሚለውን ተመልክቼዋለሁ። እንግዲህ እንዲህ አይነት የግል እይታዎች ናቸው የሚሆኑት። በመሰረታዊነት እንግዲህ ይሄ ፍረጃውም ከየት አቅጣጫ የሚመጣ እንደሆነም በደንብ ግልጽ ነው። ለማንኛውም ግን በአዎንታዊም ባሉታዊ የምትሰጡኝን አስተያየቶች በሙሉ እመለከታለሁኝ። የመሻሻል የሚጠቅሙትን ወስዳለሁ። እንደዚህ አይነቶች ደግሞ እንግዲህ የራስን ስሜት መሰረት አድርጎ የሚሰጡ አስተያየቶችንም እንደዚሁ አያቸዋለሁኝ። ራሴንም እንዳይ የሚጠቅሙ ከሆኑም አያቸዋለሁ። አሁን ባለው ሁኔታ ግን ጽንፈኛ ብሎ ለመናገር የሚያስችል ሁኔታ አለ ብዬ አላስብም። ይሄ ፖለቲካዊ ፍረጃም ስለሆነ አሁን ፋኖ ላይ የሚደረገው ዘመቻ ወይ ደግሞ የአማራ ሕዝብ ጥያቄዎችን የሚያነሱ የነጻነት ታጋዮች አሁን ባለው የገዢው ቡድን ጽንፈኛ የሚል ታርጋ ነው የተለጠፈባቸው። ብዙ አሳሳቢ አይደለም እንዲህ አይነት ፍረጃ። ህወሓት ከ1 ዓመት ከ6 ወር በፊት አሸባሪ ተብሎ በፓርላማ ሁሉ ተፈርጆ ነበረ። ከ30 እና ከ40 ዓመት በፊት የሻዕቢያ የህወሓት ታጋዮች በማዕከላዊ መንግስቱ የተሰጣቸው ስሞች ነበሩ። አሁን ስልጣን ላይ ያሉት በአመዛኙ የኦህዴድ ብልጽግና በትይዩ የኦነግ አባላት የሆኑትም ምን አይነት ስያሜ እንዳላቸው በደንብ ይታወቃል። ማንኛውም የነጻነት እንቅስቃሴ የሚያነሳ አካል እንደዚህ አይነት ስያሜዎች ይሰጡታል። እሱ ብዙ ለውጥ አላመጣም በሀገራችን። መፍትሄ የሚሆነው ግን ፖለቲካዊ ለውጥ ማምጣት ነው። ከዛ ጋር በተያያዘ እንግዲህ ሚዲያውንም እንደዛ የሚል አስተያየት ስለተሰጠ ነው። ለአስተያየቱ ግን በእጅጉ ነው የማመሰግነው። ወደ ሌሎች መረጃዎች ነው የሚሄደው። ይህንን እንግዲህ በ24 ሰዓት ያሉ ዋና ዋና መረጃዎች ምንድን ናቸው የሚለውን በተመለከተ አሁን አፍላ ውጊያ ያለባቸው አካባቢዎች አሉ። እንደዚሁም ደግሞ ትላንት ከሰዓት በኋላ የነበሩ ክስተቶችንም በብዛት ይዣለሁኝ። መጀመሪያ ግን የሲቪሊያን ጉዳት በተመለከተ እየደረሱ ያሉ ጉዳቶችን የሚያሳዩ መረጃዎችን ላድርስ። በደቡብ ጎንደር ሚያዝያ 29 ትላንት ደቡብ ጎንደር እስቴ መከላከያ በአካባቢው ሲያልፍ ሁለት ሴቶችን መንገድ ላይ ገድሏል። አንዷን ጋሳይ ከተባለ ቦታ ከጉና ተራራ አቅራቢያ ከደብረ ታቦር ወደ 18 ኪሎ ሜትር ገደማ የምትገኝ ቦታ ላይ ነው አንድ ሴት የተገደለችው። ሁለተኛዋ ሌላ ሴትም ለዋየ ተብሎ የሚጠራ ቀበሌ እስቴ ወረዳ ውስጥ ነው የተገደሉት። እነዚህ ሴቶች እንግዲህ በአካባቢ በሚያልፉ የመከላከያ አባላት ነው እየተገደሉት። ይሄ ንጹሐን ግድያ እንግዲህ ተባብሶ መቀጠሉን የሚያሳዩ መረጃዎች ናቸው። ሌላው ሁዳድ በተባለ በዚሁ እስቴ ውስጥ በሚገኝ ቀበሌም አንድ ገበሬ መሳሪያ ይዞ ሲንቀሳቀስ ወደ ለግል ጉዳዩ ሲሄድ እንደዚሁ በመከላከያ ተገድሏል። እንግዲህ አንዱ መሰረታዊ ችግር የሆነው አሁን በዚህ ዘመቻና አስቸኳይ ጊዜ አዋጅ መሳሪያ ይዘው የሚንቀሳቀሱ አርሶ አደሮችን የኢላማ አድርጓል። ይሄ አስቸኳይ ጊዜ አዋጅና ኮማንድ ፖስት መከላከያ መሳሪያ ይዘው የሚሄዱ ሰዎች ካየ በቀጥታ ይገድላል። ይሄ እንግዲህ አማራ ያለ ብዙ አካባቢዎች አሉ። የአማራ አርሶ አደሮች ያለ መሳሪያ አይንቀሳቀሱም። ይሄ ባህልም ወግም የኩራትም የጀግንነትም ምልክት ተደርጎ ነው የሚታየው። ወደ ልቅሶም ቢሄዱ ወደ ሰርግም ቢሄዱ ለሌላ የግልም ሆነ የቡድን ማህበራዊ እንቅስቃሴ ያደርጉ ያለ መሳሪያ የሚንቀሳቀስ የለም። ይሄ ዘመዶቻችን በወጉ የምናውቃቸው ናቸው። ከመሀል ሀገር የሄዱ መሳሪያ የያዙ የአማራ ገበሬዎችን የሚገድሉት ግን በምን ስነ ልቦና እንደሆነ እና ለዚህ ተባባሪ የሆኑ ደግሞ የአካባቢ ሚሊሻና አድማ ብታኞች ደግሞ የማህበረሰቡን ስነ ልቦና ለመስበር ከሚደረጉ እንቅስቃሴዎች ተደርጎ የሚታይ ነው። መሳሪያ ስለያዘ ለብዙ ዘመናትም ይዟል። ምናልባት ከአሁን በፊት የተደረጉ ቆጠራዎችም የመሳሪያ ምዝገባ ጊዜም ምናልባት በኢትዮጵያ ውስጥ ከዛ ማለፍ ሲል በአፍሪካ ደረጃ የነፍስ ወከፍ መሳሪያዎችን በግል የታጠቀ ሕዝብ እንደሆነ ይታወቃል። ይህንን መሳሪያ ይዘሃል ብሎ መረሸንና መግደል ደግሞ የመንግስት ተግባር ሆኗል። አሁን ይሄ በጣም አሳሳቢ ደረጃ ላይ ደርሷል። በዚህ ምክንያት በርካታ አርሶ አደሮች ከቤታቸው ወጥተው ባላሰቡት መንገድ ወደ ማህበራዊ ጉዳይ ሲሄዱ መሳሪያ ይዛቸዋል በሚል መንገድ ላይ ተገድለዋል። ሰሞኑን በለሳ አካባቢ እንግዲህ 47 የሚደርሱ ንጹሐን የተጨፈጨፉትም ከዚህ ጋር በተያያዘ መሳሪያ ያላችሁ አጋልጡ በሚልም ጭምር ነው አርሶ አደሮች መኖሪያ ቤታቸው እየተገደሉ ያሉት። ሸዋሮቢት የተመዘገቡ መሳሪያዎች ጭምር ሳይቀሩ ነው እየተወሰዱ ያሉት። እንግዲህ አማራን ትጥቅ አልባ የማድረግ እንቅስቃሴ እንደሆነ ተደርጎ ነው ሊታይ የሚችለው። ወረኢሉ ወረዳ ውድ ቆላ በተባለ ቦታ አንዲት እናት በስናይፐር ጥይት ተደብድበው ተገድለዋል። እኒህ እናት የተገደሉት ልጃቸው ፋኖ ነው በሚል ነው እንግዲህ የተገደሉት። በሚያሳዝን ሁኔታ ሴትዮዋ ከተገደሉ በኋላ ሲረጋገጥ ወንድ ልጅም የላቸውም፣ ፋኖ የሆነም ልጅ የላቸውም። እንግዲህ ምን አይነት ኢሰብአዊ ድርጊት እየተፈጸመ እንደሆነ የሚያሳዩ ማሳያ ማስረጃዎች ስለሆኑ እነዚህ የሚቀርቡት። ምናልባት ይህንን ጉዳይ የሚከታተሉ የሰብአዊ ድርጅት ላይ የሚሰሩ ሰዎች ገለልተኛ ምርመራ ማድረግ የሚፈልግ አካል ካለ በደቡብ ወሎ ወረኢሉ ወረዳ ውድ ቆላ ተብሎ በሚጠራ ቦታ ልጅሽ ፋኖ ነው በሚል አንዲት እናት በጥይት ተደብድበው ተገድለዋል። ይሄ እንግዲህ ብዙዎቹ አካባቢዎች ያለ ነው። ልጆቻችሁ ፋኖ ናቸው በሚል ቤተሰቦች ይገደላሉ፣ ይረሸናሉ፣ ንብረታቸው ይዘረፋል፣ ቤታቸው ይቃጠላል። ከዚህ ጋር በተመሳሳይ እንግዲህ ወደ ማዕከላዊ ጎንደርም ትላንት አንድ ቤት ገብተው ከበሉ ከጠጡ በኋላ የመንግስት ወታደሮች ሊወጡ ሲሉ ልጆቻችሁ ፋኖ ናችሁ በሚል የበሉበትን ቤት አቃጥለው መሄዳቸውን የሚያሳዩ መረጃዎችም እየመጡ ነው። እንግዲህ በአማራ ክልል ላለው አጠቃላይ አሁናዊ ቀውስ የሚያሳዩ ተጨባጭ ማስረጃዎች ናቸው። ወደ ከምከም ጎንደር ዙሪያና ደቡብ ጎንደር አዋሳኝ አካባቢዎች የሚወስድ ተጨማሪ መረጃ አለ። ይህ እንግዲህ ሰሞኑን እዛ አካባቢ ከፍተኛ ውጊያ ሲደረግ የነበረበት አካባቢ ነው። የቡድን መሳሪያዎችን ጨምሮ በርካታ የመንግስት ኃይሎች በዚህ አካባቢ በውጊያ መጎዳታቸውን ተከትሎ አዲስ የገባ የመንግስት ኃይል እነዚህን 47 ንጹሐን ሰዎች ጨፍጭፎ 3500 ሰዎችን አፈናቅሎ ነበረ። ወዲያውኑ እንደገና ትላንትና ይችን ሚካኤል ደብር የምትባለውን ቦታ የፋኖ ኃይሎች መያዛቸውን ተከትሎ ዛሬ በአራት አቅጣጫ ወደ አካባቢ የመንግስት ኃይል እያቀና መሆኑን ተከትሎ እንግዲህ በአካባቢው ውጊያም የተቀሰቀሰባቸው አካባቢዎች አሉ። ከውጊያው ባሻገር እንግዲህ ሲቪሊያንም ይህንን ተከትሎ ጥንቃቄ እንዲያደርጉም ሲሉ የመረጃ ምንጮች ይህንን አድርሰዋል። አሁን ወደ ሚካኤል ደብር አቅጣጫ በዚህ ሰዓት መረጃ ወደ እናንተ እየደረሰ ባለበት ጊዜ ከአዲስ ዘመን ወደ ሚካኤል ደብር አቅጣጫ ጅረት ተብሎ በሚጠራው አካባቢ እንቅስቃሴ እንዳለና ጅረት በተባለ ቦታ ግን የሚንቀሳቀስ የመንግስት ኃይል ከባድ ውጊያ እንደገጠመውና በዚህም ውጊያ ከፍተኛ ጉዳት መድረሱን የሚያሳዩ መረጃዎች ናቸው የመጡት። ሌላው ወደዚህ ወደ ሚካኤል ደብር ከንፍራዝ አቅጣጫ በደብሳ በኩል በመንደረ ማርያም አድርጎ ደግሞ የሚንቀሳቀስ የመንግስት ኃይል አለ። ይህም የደፈጣ ጥቃት ተከፍቶበታል ነው የሚሉት። ሌላው ከደጎማ በለሳ ማለት ነው የተነሳ ኃይል እንደዚሁ ትልቅ አምባ ተብሎ በሚጠራው ተራራማ ስፍራ በኩል እንደዚሁ ውጊያ ተከፍቶበታል ብለዋል። ይሄ በጣም በቁጥር ሲታይ ከብዙዎቹ አካባቢ ከሚንቀሳቀሱ ከሶስቱ አቅጣጫዎች በቁጥር ላቅ ያለና በብዙ መቶዎች የሚቆጠር የመንግስት ኃይል እንደሆነ የመረጃ ምንጮቹ ይህንን ከአካባቢው የሚያደርሱት። ሌላው አራተኛው ደቦ ጊዜ በተባለ አቅጣጫ ወደ ጉላና ቂርቆስ በኩል ጎዛን አድርጎ ወደ ሚካኤል ደብር የሚደረግ እንቅስቃሴ ነው። እንግዲህ ሚካኤል ደብርና አካባቢው ሰሞኑን የደረሰውን ውድመት ተከትሎ በእነዚህ በአራት አቅጣጫዎች የመንግስት ኃይል እየተንቀሳቀሰ መሆኑንም በአካባቢው የፋኖ ኃይሎችም በሁለት ቦታዎች ላይ ውጊያ ማድረጋቸውን ተከትሎ በአካባቢው ያሉ ሲቪሊያን ጥንቃቄ እንዲያደርጉ እንደዚሁ መረጃው እንዲደርስ የአካባቢ መረጃ ምንጮችን ጠይቀዋል። ምክንያቱም እንግዲህ ሰሞኑን ወደ 47 የሚደርሱ ንጹሐን የተጨፈጨፉት በዚህ አካባቢ ነው። በዚህ አካባቢ የመጀመሪያ ዙር የገባው የመንግስት ኃይል በፋኖች መጠቃቱን ተከትሎ በሁለተኛ ዙር ከጎንደር አዘዞ ወታደራዊ ካምፕ የተንቀሳቀሰ በርካታ የመከላከያ ኃይል ወደ አካባቢ ከሄደ በኋላ በሲቪሊያን ላይ አሰቃቂ ጭፍጨፋ ፈጽሟል። በነገራችን ላይ ይሄ ጭፍጨፋ በሚገባው ልክ ሚዲያዎች ሽፋን አልሰጡትም በሚል ማህበራዊ ሚዲያ ላይ እንግዲህ ከፍተኛ ወቀሳዎች ሲመጡ እየታየ ነው። ምናልባት በዚህ ዙሪያ እንግዲህ ዘገባ ለመስራት የተንቀሳቀሱ ያሉ ዓለም አቀፍ መገናኛ ብዙሃን እንዳሉም ሊታወቅ ይገባል። በቅርብ ቀን ይህንን በተመለከተ ዝርዝር ሪፖርቶች ይዘው ሊወጡ እንደሚችሉ ነው ያሉት መረጃዎች የሚያሳዩት። በዚህ እንግዲህ ሚካኤል ደብር ትናንት የፋኖ ኃይሎች መግባታቸውን ተከትሎ ቦታውን መልሶ ለመቆጣጠር ነው መንግስት በአራት አቅጣጫ ወደ አካባቢው ኃይል እያሰማራ ያለው። በመንግስት ኃይሎች በእነዚህ አካባቢዎች እንግዲህ የንጹሐን ጭፍጨፋ በተለይ 47 የሚደርሱ ንጹሐን በአካባቢው ተጨፍጭፈዋል። ይሄ በጣም አሰቃቂ ጭፍጨፋ ነው። አብያተ ክርስቲያናት እንደዚሁ ጉዳት ደርሶባቸዋል። ወይብላ ማርያም ከ100 በላይ መሳሪያ ያላቸው አርሶ አደሮች መሳሪያቸው ተነጥቋል።
3500 ሰዎች ከአምስት መንደር ብቻ ተፈናቅለዋል። ይሄ ነው እንግዲህ ዛሬ በዚህ አካባቢ ያለውን ሁኔታ የሚያሳየው መረጃ። ይሄ ቦታውን በደንብ እንደገና ለማስታወስ ያክል በደቡብ ጎንደር ዞን ሊቦ ከምከም ወረዳ የበለሳ ማዕከላዊ ጎንደር የበለሳና የጎንደር ዙሪያ አካባቢዎችን በሚያገናኙ ገጠራማ አካባቢዎች የሚገኝ ቦታ ነው። ይሄ በሊቦ ከምከም ወይም በአዲስ ዘመን ከተማ ቀጠና ስር ያለ አካባቢ ነው። እዛው ጎንደር ዙሪያ ስንቆይ አይምባ ተብሎ የሚጠራው አካባቢ ትላንት ከሰዓት በኋላ በተለይ ከ10 ሰዓት ጀምሮ በአካባቢው ውጊያ ሲደረግ ማምሸቱን የገለጹት የመረጃ ምንጮች ትላንትም በመረጃ ጊዜያችን ቢያንስ 10 የሚደርሱ ወታደራዊ ተሽከርካሪዎች ወደ አካባቢው እየተንቀሳቀሱ ነው የሚል መረጃ ነበረ። ከዛ በኋላ ከ10:30 ጀምሮ በአካባቢው ውጊያ መቀስቀሱን የገለጹት የመረጃ ምንጮች በአካባቢው ሲደረግ በነበረው ውጊያ በሁለቱም ተፋላሚ ኃይሎች ላይ ጉዳት ደርሷል። ከዚህ ውስጥ ግን የመረጃ ምንጮቹ የዓይን እማኝነታቸውን የገለጹበት ቢያንስ 17 የሚሊሻ አባላት ወይም ደግሞ በአካባቢው አጠራር ሰላም አስከባሪ እየተባሉ የሚጠሩ የሚሊሻ አባላት በዚህ ውጊያ ስለመሞታቸው ይገልጹና በአድማ ብተናና በመከላከያ ላይ የደረሰውን ጉዳት ግን ለማወቅ አልቻልንም ብለዋል። የሚሊሻና የሰላም አስከባሪ ሁኔታ በተመለከተ አስከሬን ወደ የቤተሰቦቻቸው ወዲያውኑ ስለሚሰራጭ ይህንን መረጃ ለማወቅ አልተቸገርንም ነው የሚሉት የመከላከያ አባላት። የአድማ ብተና አባላት እንደዚሁ በሚሞቱበት ጊዜ ግን ወዲያው አስከሬን ተነስቶ ስርዓተ ቀብር በራሱ በአባሎቻቸው ስለሚፈጸም ለሌላው ለአካባቢ ማህበረሰብ ይሄ መረጃ ግልጽ አይደለም ብዙ ጊዜ ነው የሚሉት። በተመሳሳይ ቆላ ድባ ደንቢያ ምስራቅ ደንቢያ ወረዳ ቆላ ድባ ከተማ ትላንትና አመሻሽ በነበረ የተኩስ ልውውጥ ቢያንስ ሁለት ሚሊሻዎች ስለመሞታቸው እንደዚሁ የመረጃ ምንጮቹ ገልጸዋል። ጎንደር ዙሪያ በተለያዩ ቀበሌዎች በተለይ በማክሰኝት እና በደንቢያ እንዲሁም ደግሞ በበለስ አካባቢዎች የፋኖ ቤተሰቦች ናቸው የተባሉ ሰዎች ከፍተኛ ወከባ እየተፈጸመባቸው ነው። ከእነዚህ ውስጥ አራት የአንድ ቤተሰብ አባላት የፋኖ ቤተሰቦች ናቸው በሚል በመንግስት ኃይሎች በመኖሪያ ቤታቸው ውስጥ ለመገደላቸው የሚገልጽ መረጃ አለ። ይሄ በስም ዝርዝር ለኢትዮ ኒውስ ደርሷል። ምናልባት ሌላ አካባቢ ያሉ ቤተሰቦችን ስለ ጉዳዩ ሳይሰሙ ቀድሞ ላለመናገር ስማቸውን አልጠቅስም። ሌላው በጎንደር ዙሪያ አካባቢ ያሉ መረጃዎች እነዚህ ናቸው። ወደ ባህር ዳርና አካባቢ የሚያወጡን መረጃዎች እናስከትል። ባህር ዳር ትላንትና ባህር ዳር ከተማ በዳግማዊ ምኒልክ ክፍለ ከተማ የገቢዎች ኃላፊ ከቀኑ 6 ሰዓት ከሩብ ገደማ እዚሁ ባህር ዳር ከተማ ውስጥ ስለመገደሉ የመረጃ ምንጮች ይገልጻሉ። በተለይ ይህንን በተመለከተ መረጃ የሰጡ የአካባቢ የፋኖ ተወካዮች ደጉ በላይ ሻለቃ በሚል የሚጠራ የአካባቢ የፋኖ ቡድን ይህንን እርምጃ እንደወሰደውና ኃላፊነቱንም እነሱ እንደሚወስዱ ወደፊትም በመንግስት በብልጽግና አባላት በወታደራዊ መሪዎች እንዲሁም ደግሞ በእነዚህ ላይ እርምጃችን አጠናክረን እንቀጥላለን ሲሉ ነው ይህንን የተገለጹት። ሌላው ባህር ዳር ወደ አዴት በሚወስደው መስመር አንዳንሳ ተብሎ በሚጠራ ቦታ ላይ ትላንትና ለ5 ሰዓታት የዘለቀ ውጊያ እንደነበር የመረጃ ምንጮች ገልጸዋል። በተለይ ወደዚህ አንዳንሳ ተብሎ ወደሚጠራው አካባቢ ከባህር ዳርና ከጭስ አባይ አቅጣጫ በሁለት አቅጣጫዎች በመምጣት የመንግስት ኃይሎች አካባቢው የሚገኙ የፋኖ አባላትን ከበባ ለማድረግ ሙከራ ማድረጋቸውን ተከትሎ ነው በአካባቢው ውጊያ ተቀስቅሶ የነበረው። በዚህም እንግዲህ የፋኖ አባላቱ ከከበባ ስለመውጣታቸውና በነበረው የተኩስ ልውውጥ በዙ 23 ጨምሮ የዙ 23 ተኳሽ ረዳቶቻቸውና ሌሎች የመከላከያ አባላት በውጊያው ስለመሞታቸውና በወቅቱ ወደ መከላከያ ይጠቀምበት የነበረው ዙ 23 ተብሎ የሚጠራው የቡድን መሳሪያም እንደዚሁ ስለመውደሙ ነው የሚገልጹት። ይህንን በተመለከተ በአካባቢ የሚገኙ የፋኖ አባላት ዲሽቃን ጨምሮ ሌሎች የቡድን መሳሪያዎችንም በውጊያ ላይ ስለመጠቀማቸው የመረጃ ምንጮቹ ይገልጻሉ። እንግዲህ ይህንን በተመለከተ አንድ ወታደራዊ ጉዳዮችን የሚከታተል የኢትዮ ኒውስ አድማጭ ስለ ጉዳዩ ጠይቄው ነበረ። 10ኛ ወሩን በያዘው የፋኖ እንቅስቃሴ ፋኖ የቡድን መሳሪያዎችን እየታጠቀ ስለመሆኑ የሚያሳይ ነው ብለዋል። ትላንትና በዚህ አካባቢ በዲሽቃ ነው ያጸፋ መልስ የሰጡት የፋኖ አባላት። ይሄ ከዚህ በፊትም በደቡብ ጎንደር ጉና ክፍለ ጦር አባላት ጸረ ታንክና ላውንቸር እንዲሁም ደግሞ በምዕራብ ጎጃም ዳሞት አካባቢ ዙ 23ን ጨምሮ የፋኖ አባላት የታጠቋቸው መሳሪያዎች መነጋገሪያ መሆን መጀመራቸውን የሚገልጸው ይህ ወታደራዊ ተንታኝ መከላከያ ከፋኖ ጋር በሚደረግ ውጊያ፣ ቃል በቃል ነው ይህን የማቀርበው፣ በሚደረግ ውጊያ ከባድና የቡድን መሳሪያዎችን በብዛት ይጠቀም የነበረው አብዛኛው ፋኖ የነፍስ ወከፍ መሳሪያ ብቻ ስለታጠቀ ብልጫ ስለነበረው ነው ይላል ወታደራዊ ተንታኝ። አሁን ግን የፋኖ ኃይል ከነፍስ ወከፍ መሳሪያዎች ወደ ቡድን መሳሪያዎች መጠቀምና መታጠቅ የእድገት ደረጃ ላይ ደርሷል። ቀጣዩ ውጊያ እንግዲህ ከዚህ በመነሳት ቀጣዮቹን ውጊያዎች ከባድ የሚያደርጋቸው ይሄ ነው ይላል። መንግስትም ብልጫ ላይ ብሎ በሚያስባቸው እንደ ድሮንና ሌሎች የአየር ጥቃቶች እንደዚሁ ተመልሶ ሊገባ ይችላል። የድሮን ጥቃት ደግሞ አሁን ባለው የአገሪቱ ኢኮኖሚ ብዙ ቦታዎችን በመሸፈን ወይ ደግሞ የድሮን ተተኳሾችን መግዛት መንግስት የሚችል አይሆንም። ስለዚህ ይሄ ካለው የፋኖ አደረጃጀት እና ወደ ጠቅላይና እዝ መምሪያ ከመመለስ የሰው ኃይል አደረጃጀት ጎን ለጎን በመሳሪያዎች በኩልም ያለውን ከዕለት ወደ ዕለት አቅም የማሳደግ እንቅስቃሴ ያሳያል ሲል ይገልጻል። በመሳሪያና ትጥቅ ራሱን እያደራጀ ስለመሆኑ ይሄ ማሳያ ነው ሲል ነው የወታደራዊ ተንታኝ ለኢትዮ ኒውስ አስተያየቱን የሰጠው። ወደ ሌሎች መረጃዎች ሄዳለሁ። ወደ ሸዋ ነው የምሄደው። በሸዋ ሚዳ መራኛ ተብሎ የሚጠራው አካባቢ ትላንትና እኩለ ቀን አካባቢ በሁለት ቦታዎች ውጊያ ሲደረግ መዋሉን የመረጃ ምንጮች ገልጸዋል። በተለይ ድምድም ተብሎ በሚጠራ አካባቢና ቶጎራ ተብሎ በሚጠሩ ሁለት ቦታዎች ነው ውጊያ ሲደረግ የነበረው። በፋኖና በመከላከያ መካከል በነበረው ውጊያ የደረሰውን አጠቃላይ ዝርዝር ጉዳት ግን ለማረጋገጥና ለማጣራት አልተቻለም። ምናልባት መረጃ የሚደርስ ከሆነ ይዤ የምመለስ ይሆናል። ሌላው ትላንትና ውጊያ ሲደረግባቸው ከነበሩ አካባቢዎች አንዱ ደቡብ ወሎ አምባሰል ተራራ በስተደቡብ ምዕራብ አቅጣጫ የሚገኘው ከስከስ በረሃ ተብሎ የሚጠራው ወይም ደግሞ ተለያየን ወንዝ አካባቢ እንደሆነ የመረጃ ምንጮች ገልጸዋል። ለ5 ሰዓታት በዚህ አካባቢ የቆየ ውጊያ እንደነበር፣ በዚህም መጀመሪያ የደፈጣ ጥቃት ተፈጽሞ በመንግስት ኃይሎች ላይ ጉዳት ከደረሰ በኋላ በአካባቢው የግንባር ውጊያ ስለመደረጉ ይገልጻሉ። በዚህም ውጊያ የደረሰውን ዝርዝር ጉዳት ሰብአዊም ሆነ ቁሳዊ ውድመት ለማረጋገጥ ግን አልተቻለም። ይህንን ተከትሎ ከደሴ ኩታበር በግሸን በኩል በተለያየን ወደ ደላንታ ወገል ጤና የሚወስደው መንገድ ለግማሽ ቀን ያክል የትራንስፖርት እንቅስቃሴው ዝግ ሆኖ እንደነበር የሚገልጹት የመረጃ ምንጮች በዚህ ላይ ከፍተኛ ጉዳት ሳይደርስ አይቀርም፣ በተለይ በደፈጣ ጥቃቱ ከማለት ውጭ በቁጥር እና አሃዛዊ መረጃዎችን በተመለከተ ለማረጋገጥና ለማጣራት አልተቻለም። ሌላው ደቡብ ወሎ ምዕራብ ወረዳዎች እየተባሉ ከሚጠሩት ውስጥ በከለላ ከተማና በአቅራቢያው እንደዚሁ ውጊያ ሲደረግ ውሏል። በዚህም በተለይ የሚሊሻ አባላት ላይ ከፍተኛ ጉዳት ደርሷል፣ የፖሊስ አባላት ብለዋል የመረጃ ምንጮቹ። ይህንን ተከትሎ የከተማዋ መውጫ አካባቢዎች ዝግ ሆነው እንደነበር ትላንትና ይገልጻሉ። ዛሬ ግን በአካባቢ የነበረው ተኩስ ቆሟል ብለዋል። ትላንት ተኩስ ሲደረግባቸው ከነበሩት አካባቢዎች ሸዋሮቢትና አካባቢ የነበረው ተኩስ ዛሬ ሌሊቱን ብዙ አካባቢዎች ቆሞ አድሯል ብለዋል የመረጃ ምንጮቻችን። ሸዋና ምዕራብ ወሎ አካባቢ ያሉ መረጃዎቻችን እነዚህ ናቸው። ወደ ምስራቅ ጎጃም ስንመለስ የበረንታ ሁለተኛ ደረጃ ትምህርት ቤት ትናንት የእሳት ቃጠሎ ገጥሞት ነበር ብለዋል የመረጃ ምንጮቹ። ይሄ ደግሞ መከላከያ በካምፕነት ሲጠቀምበት ቆይቶ ለቆ ሲወጣ ነው ይሄ እሳት የተነሳው። ምናልባት እሳቱን ሆን ተብሎ የተነሳ ሊሆን ይችላል በሚል የአካባቢ ማህበረሰብ ይህን እሳት ለማጥፋት ወደ አካባቢው ሲሄድ ከመከላከያ ጥይት ስለተተኮሰ ማጥፋት አልተቻለም። ይሄ ነገር እንዳይጋለጥ ነው ካድሬዎቹና መከላከያ ወደ ካምፑ እንደገና ተመልሶ መግባት እሳቱን አጥፍተዋል። አሁን ያለው ሁኔታ ማጣራት አልተቻለም ብለዋል። ሌላው እንግዲህ የህዝብን ተቋማት ከውድመት ጋር በተለይ ትምህርት ቤቶችን ወንበሮቻቸውን፣ ጠረጴዛዎቻቸውን መከላከያ አድማ ብተና ባለባቸው አካባቢዎች ይህን በካምፕነት ሲጠቀሙ ለማገዶነት እያዋሏቸው ነው የሚል ነው። ይህን ተከትሎ እንግዲህ ሰሞኑን ቢቸና ከተማ አካባቢ አድማ ብተናና መከላከያ በተለይ በደጃዝማች በላይ ዘለቀ ሙያና ቴክኒክ ትምህርት ቤት መከላከያ ወንበሮቹን ለማገዶ አውሏል በሚል የአድማ ብተና አባላት ይህንን በመቃወም ተኩስ መክፈታቸውንም እንዲሁ በዘገባችን አድርሰናቸዋል። ሌላው እዚሁ አካባቢ ከሸበል በረንታ መርገጭ ተብሎ ከሚጠራው አካባቢ የነበረ መከላከያ አካባቢውን ጥሎ ወጥቷል። ለምን እንደወጣ የታወቀ ነገር የለም። ወደ እነማይ ወረዳ ወደ መንቆርቆሪያ አካባቢዎች ስለመዛወሩም የሚገልጹ መረጃዎች አሉ። ሌላው ወደ ሰሜን ጎንደር እንመለስና ወደ ጠለምት አካባቢ አዲስ ስጋት እንዳለ ነው የሚገልጹት የመረጃ ምንጮቹ። ህወሓት በሚቀጥሉት 5 ቀናት ወደ ጠለምትና አካባቢው አዲስ ወረራ ሊያደርግ ይችላል ብለዋል የመረጃ ምንጮቻችን።
በሶስት አቅጣጫዎች ይህን ወረራ ለማድረግ እንቅስቃሴ እያደረገ ያለው ከፍየል ውሃ ከምስራቅ አቅጣጫ ማለት ነው፣ ከማይጠብሪ ከተማ ምስራቅ አቅጣጫ፣ እንዲሁም ከሽሬ እንዳባጉና ተከዜ ወንዝን ዋናውን መንገድ ተከትሎ፣ እንዲሁም ደግሞ በምዕራብ አቅጣጫ በተለይ ከማይተክሊትና ማይዳጉስ ተብሎ ከሚጠሩ አካባቢዎች ወረራዎችን ሊያደርግ እንደሚችል ሽሬ አካባቢ ያሉ የመረጃ ምንጮቻችን ይህንን ሰምተናል ሲሉ ገልጸዋል። እንግዲህ በሚያዝያ 5 ከአንድ ወር በፊት ራያና አካባቢውን የወረረው የህወሓት ታጣቂዎች አካባቢ የሚገኘው የአማራ ክልል የነበረው አስተዳደር እንዲፈርስ እንዲሁም ደግሞ እዛ አካባቢ ያለው የጸጥታ ኃይል እንዲወጣ፣ አካባቢ ማህበረሰብ ላይም ከፍተኛ የሆነ ሰብአዊና ቁሳዊ ውድመት እንዲደርስ አድርጓል። ይህንን ተከትሎ በተባበሩት መንግስታት ድርጅት ሪፖርት መሰረት ቢያንስ 50 ሺህ ሰዎች ከአካባቢዎቹ ከራያ አለማጣ፣ ከራያ ባላ እንዲሁም ደግሞ ከአለማጣ ከተማ፣ ከደጋማው ደግሞ ኮረም፣ ኦፍላና ዛታ መፈናቀላቸውን የሚያሳዩ መረጃዎች አሉ። እነዚህ ተፈናቃዮች እስካሁን አልተመለሱም። ህወሓትም ይህንን አካባቢ የራሱን ፖለቲካዊ የጸጥታና የአስተዳደር መዋቅር ዘርግቶ እያስተዳደረ እንደሚገኝ ነው መረጃዎች የሚያሳዩት። አለማጣ ከተማ ምሽቱን የህወሓት ታጣቂዎች ገብተው ነበር። በቡድኑ ቢያንስ 30 የሚደርሱ የህወሓት ታጣቂዎች ወደ ከተማ ውስጥ ገብተው በተለያዩ አካባቢዎች ምልክቶችን ሲያጠፉ የተኩስ ድምፅም ሲያሰሙ ነበር ብለዋል የመረጃ ምንጮቻችን። ይህንን በዝርዝር ዘገባውን የምንመለስበታለን በሌላ መረጃችን። ሌላው የኢትዮጵያ ሰብአዊ መብቶች ኮሚሽን በኦነግ አመራር በቲ ኡርጌሳ ግድያ ላይ የጀመርኩትን ምርመራ ለማቋረጥ ተገድጃለሁ ብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን በዶክተር ዳንኤል በቀለ የሚመራው ማለት ነው። በፓርላማ የተቋቋመው የመንግስት የሰብአዊ መብቶች ኮሚሽን ነው። ኮሚሽኑ በግድያው የመንግስት እጅ እንዳለበት የሚያሳዩ ምስክሮችን ማድመጥ ከጀመርኩ በኋላ ነው ምርመራውን እንዳቋረጥ የተደረግኩት ብሏል። በግድያው ዕለት ምሽቱን የመንግስት የጸጥታ ኃይሎች የከተማዋን የባጃጅ ትራንስፖርት ሙሉ በሙሉ ስለማስቆማቸው ከምስክሮች የሰማ መሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን ይገልጻል። ስድስት የጸጥታ አካላት የኦነግ ከፍተኛ አመራር በቲ ኡርጌሳ ከተከራየበት ሆቴል ጎን ስድስት የጸጥታ አባላትና ሁለት ባለስልጣናት ከጎን እንደተከራዩ አልጋ ደግሞ የሆቴሉ ክፍል ማለት ነው። ከዛ በኋላ በፒካፕ መኪና የሄዱ የጸጥታ አባላት ሌሊት ይህን ግድያ ስለመፈጸማቸው ከምስክሮች ስለመስማቱና ይህንን ምስክሮች መናገራቸውን ተከትሎ ኮሚሽኑ ለሽመልስ አብዲሳ በጻፈው ደብዳቤ የኦሮሚያ ክልል የጸጥታ ኃይል ጫና ምክንያት ይህንን ምርመራ ለማቋረጥ ተገድጃለሁ ብሏል። እንግዲህ ይሄ ሲባል ምን ትዝ ሊላችሁ እንደሚችል አድማጮቻችን በደንብ ታስታውሳላችሁ። ሰሞኑን የኢትዮጵያ የሰብአዊ በተለይ አስቸኳይ ጊዜ አዋጁን ተከትሎ የታሰሩ ሰዎችን የሰብአዊ መብት አያያዝ የሚያጣራ መርማሪ ቦርድ መርማሪ ኮሚሽን በተወካዮች ምክር ቤት ተሰይሞ ነበር። ይህም ኮሚሽን እንግዲህ ባለፈው ከ47 ሺህ እስከ 60 ሺህ የሚጠጉ የአማራ ተወላጆች በኦሮሚያ ክልል በተለያዩ አካባቢ ታስረው ይገኛሉ። የእነዚህን ሁኔታ ለመመርመር ቡራዩ ከተማ በተንቀሳቀሰበት ጊዜ ስራውን አቋርጦ እንዲመለስ መደረጉን ባለፈው ሳምንት በኢትዮ ኒውስ መረጃ ነግረናቸዋል። ይህን ያደረገው ቡድን ደግሞ ኮሬ ነጋያ የሚባለው ቡድን ነው። እንግዲህ ምናልባት የኢትዮጵያ ሰብአዊ መብቶች ኮሚሽንን ምርመራው እንዲያቋርጥ ያደረገው ኮሚሽኑ በጨዋ ደንብ የክልሉ የጸጥታ ኃይል ጫና ስላደረገብኝ አቁሜያለሁ ይበል እንጂ ይሄ በትይዩ ያለው ኮሬ ነጋያ የሚባለው ቡድን ሊሆን እንደሚችል ምንም ጥርጥር የለውም። ምክንያቱም ተጨባጭ ማስረጃዎች ስላሉ ማለት ነው። እንግዲህ ይሄ ኮሬ ነጋያ የሚባለው ግድያዎችን ይመራል፣ የግድያ ምርመራዎችን ያስቆማል፣ እንደዚሁም ደግሞ አፈና ያደርጋል። የመንግስት ተቋማትን የተወካዮች ምክር ቤትን ሳይቀር በበላይነት የሚመራው ይሄ ኮሬ ነጋያ የሚባለው ገዳይ ቡድን ነው። እንግዲህ በዚህ ልክ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ማለት ነፃና ገለልተኛ ሆኖ የምርመራ ስራዎችን የሚሰራ ተቋም ነው። ይሄ የምርመራ ተቋም ስራውን እንዳይሰራ ማድረግ የቻለ፣ የተወካዮች ምክር ቤት አባላት ምርመራቸው እንዳይሰሩ ከቡራዩ እያባረረ 4 ኪሎ ፓርላማ ድረስ የሚያባረር ቡድን እንደሆነ ነው እንግዲህ መረጃዎች የሚያሳዩት። ይህ ቡድን እንግዲህ በተለያዩ አገራት ሆነውም የአብይ አህመድ መንግስትን የሚተቹ ጋዜጠኞችንም የሰብአዊ መብት ተቆርቋሪዎችንም በየሀገራቱ ስምሪት በመውሰድ ግድያ ይፈጽማል የሚል መረጃ ካሁን በፊትም እንደዚሁ ማውጣታችን የሚታወስ ነው። ሌላው መረጃችን ወደ አፍሪካ ቀንድ የሚወስደን ነው። በተለይ በሞቃዲሾ ለሶማሌላንድ ኢትዮጵያ የሀገርነት እውቅና አትሰጥም የሚሉ መረጃዎች ተሰምተዋል በሚል የሞቃዲሾ የመረጃ ማሰራጫ ጣቢያዎች ሚዲያዎች ይህን በስፋት እየዘገቡ እንደሆነ የሚገልጹ መረጃዎች እየወጡ ነው። ይህንን ዘገባ ያገኘሁት ከዋዜማ ነው። እንደ ዘገባው ከሆነ ኢትዮጵያ ለሶማሌላንድ እንግዲህ ባለፈው የወደብ ኪራይ ስምምነት መግባቢያ ሰነድ መፈራረማቸው ይታወቃል። ኢትዮጵያና ሶማሌላንድ ያንን ተከትሎ ሞቃዲሾና አዲስ አበባ ከፍተኛ እሰጥ አገባ ውስጥ ገብተው ነበረ። በቀጠናው አዳዲስ የፖለቲካና የኃይል አሰላለፍ መከሰቱን በተደጋጋሚ ሚዲያዎችም ዘግበዋል። እኔም አድርሻለሁ። በተለይ ቱርክና ግብፅ ወደ ቀጠናው እንዲመጡ በማድረግ በኩል እንዲሁም ደግሞ ሞቃዲሾ ከኢትዮጵያ ጋር ያሏትን ግንኙነቶች ሙሉ በሙሉና በከፊል ማቋረጧ፣ አምባሳደሮች ማባረሯ ጭምር ሲገለጽ ነበር። አሁን ለሶማሌላንድ ኢትዮጵያ እውቅና እንደማትሰጥ ዲፕሎማቶች ነግረውኛል በሚል የሞቃዲሾ የሚዲያ ተቋማት ይህን እያሰራጩ ነው። ይህን በተመለከተ የኢትዮጵያ መንግስት ያለው ነገር የለም። በቅርቡ የሶማሌላንድ የውጭ ጉዳይ ሚኒስትር እና ገንዘብና ኢኮኖሚ ልማት ሚኒስትሮች ከኢትዮጵያ ጋር በሚቀጥሉት 2 ወራት የሮመዳን ጾምን ማለቁን ተከትሎ የወደ ወደብ ጠቅላላ ስምምነቱና አፈጻጸም ትግበራ እንገባለን ሲሉ መግለጻቸው ይታወቃል። ሶማሌላንድ ይህንን ወደብ ኪራይ ለኢትዮጵያ የምታቀርበው ኢትዮጵያ በምላሹ የነፃ ሀገር እውቅና የምትሰጣት ከሆነ ብቻ እንደሆነም እንግዲህ ባለፈው ሲገለጽ ነበረ። ይህ ጉዳይ ዓለም አቀፍ መነጋገሪያ ሆኗል። ሌላ አንድ መረጃ እንደው ዛሬ የመንግስት ሚዲያዎች በጠዋት ይዘውት ከወጡት መረጃዎች መካከል በዋናነት ነው። በወለጋ ለጠቅላይ ሚኒስትር አብይ አህመድ ድጋፍ የሚል ሰልፍ እየተደረገ ነው። በዚህ ላይ በለውጡ ዓመታት የተገኙ ስኬቶችን ለመደገፍ እንደሆነ ነው እንግዲህ የዚህ ሰልፍ ዓላማ እየተገለጸ ያለው። ይህንን በተመለከተ እንግዲህ የተለያዩ የፖለቲካ ተመልካች የፖለቲካ ተንታኞች የተለያዩ አስተያየቶችን እየሰጡ ነው። በማህበራዊ ሚዲያዎች ሲያካፍሉ ተመልክቻለሁ። ወለጋ እንግዲህ ላለፉት 5 ዓመታት ሙሉ በሙሉ ከመንግስት መዋቅር ውጭ ከሆኑ የአገሪቱ አካባቢዎች አንዱና ዋናው ነው። አሁን በነቀምት ከተማ የሚደረገው የመጀመሪያው ጠቅላይ ሚኒስትር አብይ አህመድ አለን ለማለት ነው። ይሄ ስርዓት የእናንተ ነው፣ አትቃወሙት፣ አትውጉን ለማለት ነው። በአካባቢ የሚንቀሳቀሱት እነ ጃልመሮን ከኛ የበለጠ እናንተን አይወዷችሁም የሚል የፖለቲካ መልእክት ለማስተላለፍ ሲሆን፣ ሁለተኛው ግን በአካባቢው የነበረውን ውጊያ እኛ በበላይነት አጠናቀናል፣ ስለዚህ ይኸው እየተንቀሳቀስ ነው፣ መንግስት ወደ አካባቢ ተመልሶ ገብቷል የሚል መልእክቶችን ለማስተላለፍ ያለመ ሰልፍ እንደሆነ ነው የሚገልጹት። እንግዲህ ይሄ በተለያዩ ከተሞችም ለጠቅላይ ሚኒስትር አብይ አህመድ 6ኛ ዓመት በሚል ሲደረግ የነበሩ ሰልፎች እንደነበሩ እናስታውሳለን። ለዚህ ሰዓት ያስኳቸው ዋና ዋና መረጃዎችና በአስተያየት የታጀቡ መረጃዎች እነዚህን ነው የሚመስሉት። ስለነበረን ቆይታ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ ይሄ መረጃ የሚያዝያ 30 የጠዋት መርሃ ግብራችን ነው። ምናልባት አንዳንዶቻችሁ መረጃ የሚተላለፍበት ጊዜና ሰዓት ቢገለጽ የሚሉ ጥያቄዎችን አቅርባችኋል። ይህም ሚያዝያ 30 የረፋድ መረጃዎቻችን ናቸው። ከሰዓት በኋላም በአዳዲስ መረጃዎች ተመልሰን የምንገናኝ ይሆናል። በቀን ሁለት ጊዜ የሚደርሱ መረጃዎች ወደ እናንተ ይቀጥላሉ። ቻናሉን subscribe አድርጉ፣ ለሌሎች አድርሱ። ስለነበረን ቆይታ አመሰግናለሁ። መልካም ጊዜ።